አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ የመዲቴ ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ሰላማችሁ እንደምድር አሸዋ ብዝት ይበልልኝ። ኢንሻአላህ ዛሬ ተከስቻለሁ ማለት ነው። ዛሬ ኢንሻአላህ ዛሬ የመጣሁበት ነገር ስለ እስር ቤት ለሚሰቃዩት ወንድሞች እና እህቶቼ ኢንሻአላህ በተሻለን አቅም ድምጽ እንድንሆናቸው ብዬ ነው። ኢንሻአላህ ደግሞ አላህም ከፈቀደው ወደ ሀገራቸው የሚገቡበትን ሁኔታ እንዲመቻች ለሚመለከተው አካል እንድታደርሱልኝ ነው ኢንሻአላህ። በቅድሚያ በእስር ቤት ለሚሰቃዩት እህት ወንድሞቼ አላህ ሱብሃነሁ ወተዓላ ፈረጃውን ቅርብ አድርጎላቸው ለእናት ሀገራቸው በሰላም የሚበቁ አላህ ያድርጋቸው። ሀቂቀተን ማለት እኛም ስደተኛ እንደመሆናችን መጠን ስደት ላይ ሆነን አይደለም የዚህን ያክል አመት 5 ወር፣ 6 ወር፣ 7 ወር ከዛ በታች የታሰረ መቼም አይኖርም። አመት ከ6 ወር ከዛ በላይ ናቸው የታሰሩት እና በሚሊዮን የሚቆጠሩ ወንድሞቻችን እዛ ተጨቁነው ቀኑም ሌቱም አንድ ሆኖባቸው የሚኖርበት ሁኔታ ነው ያለውና ኢንሻአላህ ሁላችሁም ድምጽ ሆነናቸው ወደ ሀገራቸው የሚገቡበት መንገድ መፈጠር አለበት። ምክንያቱም ህዝብ እያለቀ ነው እስር ቤት ማለት ነው። ባለፈው እንደሰማነው አንድ እናት አንድ እህታችን ሁለት ልጆቿን ትታ ሞታለች ማለት ነው። አላህ ሱብሃነሁ ወተዓላ አላህ ይማራት፣ አላህ ይዘንላት ማለት ነው። መቼ ለሄድ ነው፣ መቼ ባየሁት፣ መቼ ፀሐዩን ባየሁት፣ መቼ እናቴን ባየኋት እያለች በተስፋ ስደት መቅረት ማለት ቀላል አይደለም። ውድ እህቶቼ አላህ ሱብሃነሁ ወተዓላ ወጥቶ ከመቅረት አላህ ይጠብቀን፣ በሰላም ለእናት ሀገራችን ያብቃን ማለት ነው። በሰላም አገር መግባትም ትልቅ ኒዕማ ነውና አላህ ሱብሃነሁ ወተዓላ ወጥቶ ከመቅረት ይጠብቀን ማለት ነው። ትናንትና የሆነ group ነበርና የሆነ ኡስታዛችን የሆነ አደጋ ደረሰበትና ባጃጅ ውስጥ ማለት ነው። እና ባጃጅ ውስጥ የነበረችዋ ሴትዮ እግሯ ተሰበረ ማለት ነው። እግሯ እንዳለ የሆነ ተሰበረ ማለት መካከል ላይ እንዳለ ነው የተሰበረው። በቃ የለም በጣም የሚሰቅ ነው፣ ግን ተሰበረች። እና ከትናንት ወዳ group ተከፈተ እና ከዛ group ተከፍቶ እንግዲህ የተከፈተው ማታ አካባቢ ነው ምናምን ጧት በቃ ለዛ ኡስታዝ ማለት ነው። እኔ እንጃ እኔ ማመን አቃተኝ። የአረብ ሀገር ሴት የምትባለው የአረብ ሀገር ገረድ የምትባለው እህቴ እኔ ማመን አቃተኝ። ሱብሃንአላህ። ንያውን አይደለም የምነግራቸው፣ በ account የገባው በቃ ቁጥር ስፍር የለውም። ቁጥር ስፍር ማለት ነው። ይቺ እህቴ በስደት ሆና ድካም፣ ችግር፣ እንቅልፍ ማጣት ሁሉ ነገር ተደራርቦባት ግን እኔም አለሁ ለወገን የምትለው እህቴ ለምን ትሰቃያለች? ለምን የሆነ ቀን የሆነ አርቲስት እንደዚህ ኩላሊት fail አድርጎ so ወደ ውጭ መሄድ ስላለበት ገንዘብ እየተሰበሰበለት እኔ እንጃ አላውቀውም፣ የአርቲስቱን ስም አላውቀውም። እና እዛ group ገብተን ካፊር ነው እና ግን በጣም ነው የሚያሳዝነው። ለሱ የተሰበሰበለት በቃ ያገባናል ብለው ስራቸውን ጊዜያቸውን መስዋዕት አድርገው አንደኛዋ ጸሐፊ ናት፣ አንደኛዋ እንያ የሚያደርጉትን ምጽፍ በቃ ራሳቸውን busy አድርገው በውስጥ እየገቡ እየለመኑ ወንድማችንን እንድረስለት እያሉ ሲሉ የነበሩ እህቶች ዛሬ ላይ ግን ችግር ላይ ወድቀው አንድ ሰው እንኳን ድምጽ የሆናቸው የለም። አንድ ግን ችግር ሲመጣ የሚሮጠው ወዴት ነው? ወደ አረብ ሀገር ሴት ነው። ለምን ይሄ ይሆናል? ቢያንስ እሷ ለሰው ችግር እንደምትደርሰው ሁሉ ለምንድን ነው ለእሷስ የማይደረስላት? ለምንድን ነው ማለት እንዴት? የሆነ ቀን ላይ ሞጣ ያ መስጂድ እንደዛ መስጂድ በቃ ህዝቡም እንደዛ ሲሆን የሆነ እንትን ነበረን፣ ረሃቱል ቀልብ የሚል የቴሌግራም ቻናል ነበር እና እዛ ውስጥ ነበርኩ፣ እዛ ቴሌግራም ቻናል ውስጥ ማለት ነው። ከዛ በዛ ቻናል ለሞጣ ለተሰቃዩ፣ ለተቸገሩ፣ ገንዘባቸውም ላጡ ለነዛ እየተሰበሰበ ነበርና ከዛ የዛኔ አንድ እህት በቃ ስቅስቅ ብላ ነው ያለቀሰችው። እኔ በቃ ምን ሆና ነው ያልኩትኝ። ኢጃዛ ቤት ተቀምጣ ለሞጣ ለተቸገሩት ወገኖች መስጠት ስላልቻለች ስጡልኝና እኔ ስራ ስገባ ሰጣችኋለሁ እያለች ነው። ሱብሃንአላህ ወላሂ ለአዚም እኔ በጣም ነው የገረመኝ። እንግዲህ ልናለቅስ የምንችለው በቃ እንዴ ካልሰጠሁ ብለን ሳይሆን ብድር ይኖርብንና ያን ነገር መክፈል ሳንችል ስንቀር ወይም ደግሞ የሆነ ችግር ይደርስብንና ያን ነገር ማድረግ ሳንችል ነው። ግን የአረብ አገር ሴት ግን የአረብ ሀገር ሴት የምትሏት ግን ለወንድሜ ችግር ሳልደርስለት ለእህቴ ችግር ሳልደርስላት እያለች ራሷን የምታጨናንቅና የምታለቅስ ነች። ለእሷ ግን ዛሬ ላይ ሰማዩና መሬቱ ተደፍቶባት ቀንና ሌሊቱ አንድ ሆኖባት አንድም የሚደርስላት አንድም የሚጮህላት የለም። ከታጠቅና ከነጃህ ሚዲያ ውጪ ስለ አረብ ሀገር ሴት ወይም ደግሞ እስር ቤት ለሚሰቃዩት ወገኖች ድምጽ የሚሆን አላየሁም። ታጠቅና ነጃህ ሚዲያ ብቻና ብቻ ናቸው አሁን እየጮሁ ያሉት። ኧረ ያ ጀማ በጣም በጣም ከባድ ሁኔታ ላይ እንዳሉ ነው የሚናገሩት። በጣም ከባድ ሁኔታ ላይ ስንት ወንድሞቻችን አጥተናል። ስንት ወንድሞቻችን እናት ልጄ ከዛሬ ነገ ይመጣልኛል እያለች እየጠበቀች ሬሳ መቀበል ማለት ቀላል አይደለም ወገኖች። እውነት እድሜ ልክ ነው ጸጸቱ። እሷም ቤተሰቦቿን እየናፈቀች እሱም እናቱን እየናፈቀ እናቱን ሳያገኛት በስደት መቅረት ማለት ያው ስደት ያለ ነው እናውቀዋለን ማለት ነው። እና ውድ ቤተሰቦች፣ ውድ ኢትዮጵያውያን ማለት ነው፣ ለስደት ላይ ላሉት ወይም ደግሞ እስር ቤት ላሉት ወገኖች ድምጽ ልንሆናቸው ይገባል፣ ልንጮህላቸው ይገባል፣ ለሚመለከተው አካል ልናደርስ ይገባል። ችግር ላይ ነው ያሉት፣ ተቸግረዋል፣ እርቧቸዋል፣ ጠምቷቸዋል፣ እየተገረፉ ነው። ከዛም አልፎ እየተገረፉ ነው። እኔ ከሰፈሬ ልጅ ከሰፈሬ ከሆነ ልጅ ነው የሰማሁት። እየተገረፉ ነው፣ እየታመሙ ነው፣ ሐኪም ቤት መሄድ አልቻሉም። የሆነ ነገር ሊደረግላቸው አልቻለም። እነሱም አይሰማቸውም። እንደ ምንድን ነው የሚባለው እንደ ውሻ ወይንም እንደሆነ ነገር ነው ምግብ ደፍተውላቸው የሚወጡት። ለዛውም አይሰጣቸውም። ለዛውም እርቦናል እያሉ ነው። አንድ ኩብዝ ነው በልተን የምንውለው። ቀንና ሌሊቱ ተገላብጦብናል። አሶርና ዙሁር መግሪብን መለየት አልቻልንም እያሉ ነው። ውድ ወገኖች፣ ውድ ኢትዮጵያውያን፣ እነዚህ በእስር ቤት ላሉት ወገኖች እህቶችና ወንድሞቻችን ስራዬ ብለን ለምሳሌ ባልሽ እንዳለው ሚስቱ እንዳለችበት ወንድሟ እንደታሰረባት ሳይሆን ኢትዮጵያውያን በመሆናቸው ምክንያት ልንጮህ ይገባል። በጣም የሚያሳዝን ሁኔታ ላይ ነው ያሉት። በሀገር ውስጥ የሚሰቃዩት ሀገራቸው ላይ ናቸው ያሉት። እነዚህ ግን በስደት ላይ እየተሰቃዩ ነው፣ እየተቸገሩ ነው፣ እያዘኑ ነው፣ እያለቀሱ ነው። ግን ይህን ሰሚ ያጣውን ጩኸታችን ማን ነው የሚሰማን? ውድ ኢትዮጵያውያን አሁንም ነገም ከነገ ወዲያም ፍትህ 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 ፍትህ። በሳውዲ አረቢያ ተቸግረው ተሳቀው የሚኖሩት ኢትዮጵያውያን በሳውዲ አረቢያ፣ በሪያድ፣ በመካ፣ በሁሉም ሀገር ላይ በእስር ቤት ለሚገኙት እህት ወንድሞቼ ፍትህ ፍትህ ይገባቸዋል። ፍትህ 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 ለሚመለከተው አካል አድርሱልን። ችግር ላይ ናቸው ያሉት፣ ተቸግረዋል፣ እርቧቸዋል፣ ጠምቷቸዋል፣ ፀሐይ ናፍቋቸዋል። እናት ሀገራችን ያጀማ አስበነዋል። ግን 6 ወር መታሰር ማለት ምን ማለት ነው? ከዛም አልፎ እንደገና ደግሞ 6 ወር ቢያንስ እንኳን አይደለም እስር ቤት ውስጥ እናት አባትን ሳያገኙ፣ እናት አባቶቻቸው የት እንደሆኑ ሳያውቁ፣ እናት ልጇን ናፍቋታል። እናት ልጇን ማየት ትፈልጋለች። እናት ልጇ ከተለያት ቆይቷል። እናት አይኑን ካየች ቆይታለች። ልጁም እናቱ ርበዋለች። እናት ሀገሩም ናፍቀዋለች። እባካችሁ ልጅ ያላችሁ፣ እባካችሁ እህት ያላችሁ፣ እባካችሁ ለስደተኞች ፍትህ፣ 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 ፍትህ ጠይቁላችሁ። ሀቂቀትን በጣም ነው የሚያሳዝኑት። መቼ ይሆን ወደ ሀገራቸው የሚገቡት? እውነት መንግስት ይህንን ሁሉ ስቃያቸው ሳይሰማላቸው ቀርቶ ነው? ስራዬ ብሎ ስላላለው ነው እንጂ፣ ስራዬ ብሎ ስላላሰበበት ነው እንጂ ይህንን ችግራቸውን ሳይሰማ ቀርቶ አይደለም፣ ሳያይ ቀርቶ አይደለም። በየትም ቦታ የሚጨቆነው ሀበሻ ነው። በየትም ቦታ የሚሰቃየው ሀበሻ ነው። ለምን እንደዚህ እንሆናለን? እኛ ቢያንስ እርስ በርሳችን እንኳን ተጨካክነናል። እርስ በርሳችን እንኳን መተዛዘንና መተጋገዝ አልቻልንም ያጀማ። ከዛም አልፎ በስደት ላይ እስር ቤት ለሚሰቃዩት፣ በተለይ ሪያድ እስር ቤት ለሚኖሩት ኢትዮጵያውያን ፍትህ፣ ፍትህ፣ ፍትህ። በጣም ነው የሚያሳዝኑት። በጣም ነው የሚያሳዝኑት። ያሉበት ሁኔታ በጣም አስቸጋሪና አሰቃቂ ሁኔታ ላይ ነው ያሉት። እስኪ እነ አብዲ ወሎ ቲዩብ፣ እነ ሙስጠፋ፣ ስንት ወንድሞቻችን አጥተናል። ስንት ወንድሞቻችንን።
አረ ስደት፣ ስደት በሰው ሀገር ብርድና ጣው ተፍትሽ ተጨምሮ ስደት በጣም ከፍቷል። አምናና ዘንድሮ ስደት ያው ስደት ነው፣ ደህነኛም ባይሆን እየከፋ መጣ ከድሮ አሁን። በእስር ቤትም ያሉት አልገቡ ሀገራቸው፣ መንግስቱም ጨከነ አይሰው ዝም አላቸው። በውጭም ያለ ነው ተጨንቀን ልንሞት ነው። ተፍትሹ በረታ እዛው እያስገቡ ሊያነባብሩ ነው። ኢትዮጵያን የሚያክል አገር እያለን በሰው አገር ቀረን ተቀባይ አጥተን። ተው መላ በሉን ዝም አትበሉን እንጂ እስር ቤቱ ሞላ በኢትዮጵያ ልጅ። የኢትዮጵያ ሕዝብስ ዝምታው ምንድን ነው? ድምፅ አይሆነንም ወይ በስደት ላለ ነው? ሊይዙን ሲመጡ እኛም እንሸሻለን። ቀን ስለፋ ውለን ሌት መተኛ የለን። የሰው አገር ኑሮ መቼም አያኮራ። መቼ ጨንቀን ነበር ቢከፈት በረራ፣ መቼ ጨንቀን ነበር ቢከፈት በረራ። እህት ወንድሞቼ በስደት
እንደሰሙት ሳይሆን በፎቶ እንዳዩት ክፉ ደጉን ነገር ቀርበው ካላዩት።
ለዛሬ ይዤላችሁ የመጣሁት ይህንን ይመስል ነበር። በሌላ ፕሮግራም እስከምንገናኝ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።